የተካደው የሰሜን እዝ የታፋኙ ወታደር ማስታወሻ። ደራሲ ጋሻዬ ጤናው ቻቻው። ክፍል 10። በደል 2። አብይ አዲ ከመግባታችን በፊት ሁሉም ሰራዊት የታሰረው በየአካባቢው ነው። ከዳንሻ እስከ ሽራሮ፣ ከሽሬ እስከ አድዋና ገብረ ሰናይ የነበሩት ተሰብስበው የታሰሩት አክሱም ዩኒቨርሲቲ ነው። አብዛኛው ሰራዊት ያለው ንብረት ለውጊያ እንደወጣ የለበሰው ሬንጀር ብቻ ነው። የሁሉም ሰራዊት ተንቀሳቃሽ ስልክ ገና ወደ ዩኒቨርሲቲው እንደገቡ ተቀሙ። ዩኒቨርሲቲ ውስጥ እንደገቡ የዩኒቨርሲቲው ፕሬዝዳንት ምግብ አልሰጥም በማለት ለአንድ ቀን ጾማቸውን ውለው አድረዋል። ጁንታው ለፕሬዝዳንቱ የዩኒቨርሲቲውን ቀለብ አውጥቶ ለሰራዊቱ እንዲያቀርብ ቢታዘዝም እኔን የሚያዘኝ ክልሉ ሳይሆን የፌዴራል ትምህርት ሚኒስቴር ነው። ለሰራዊቱ ምግብ እንዳቀርብ ከተፈለገ የፌዴራል መንግስት ሊያዘኝ ይገባል፣ አሊያ ግን ምግብ አላቀርብም አለ። ይህ ሰውዬ ግን ከማን ወገን ነው? ከጁንታው ጎን ከሆኑ የጁንታው ትዕዛዝ ለምን አልቀበልም አለ? ከፌዴራል መንግስት ጎን፣ በሌላ መንገድ ከሰራዊቱ ጎን ማለት ነው ከሆነ ሰራዊቱ እንዲራብ ለምን ፈለገ? ጁንታው ሰውየውን አሰረው። የዩኒቨርሲቲው ቀለብ እየወጣ ለሰራዊቱ ቀረበ። አክሱም ዩኒቨርሲቲ የታሰሩ ታፋኝ የሰራዊት አባላትን ለመጨፍጨፍ ከተለያዩ የትግራይ አካባቢዎች በመኪና እየተጫነ እጅግ በርካታ ሰው ወደ አክሱም ሄዶ ነበር። በውጊያ ወቅት ሰራዊቱ በርካታ ሚሊሻና ልዩ ኃይል ገድሏል። ይህን አስከሬን ያየው በተለያየ የእንጮና ገብረሰናይ ሕዝብ ከክላሽ እስከ ጩቤና ገጀራ ታጥቆ ወደ አክሱም ሄደ። የእኛን ሰው ጨርሰውብናል፣ እነሱንም እንጨርሳለን አለ። ሕዝቡ የዩኒቨርሲቲው በር ላይ ተሰብስቦ የታፈነው ሰራዊት መሸሸጊያው መደበቂያው ጠፋው። ያ እንደ አራስ ነብር የሚያናዝረው በደም የሰከረ ሕዝብ ወደ ግቢው ገብቶ ቢሆን ከፍተኛ እልቂት ይከሰት ነበር። ነገር ግን ደጋግ ሰዎች ሕዝቡን ለምነው መለሱት። በዚህ ጭንቅ ውስጥ ያለው ታፋኙ ሰራዊት ብዙ ማሰብ አይቀርም። አንዱና ከባድ ውሳኔ መጥፋት ነው። ከሞት ለማምለጥ መሞከር። ሁለት አማራጭ ብቻ አለው። ሞትን ማፋጠን ወይም መኖር። ከተያዘ ይገደላል፣ ካመለጠ ደግሞ ሕይወቱን ያተርፋል። አንድ ጓድ ከዩኒቨርሲቲው አጥር ሾልኮ ወጣ። ወደ ገጠራማው አካባቢው በእግሩ ብዙ ተጓዘ። ሐሳቡ ከሰው በላው ጁንታው እጅ መውጣት ነው። አገሩን የሞሉት ደግሞ እነሱ ናቸው። ወዴት በየት በኩል አድርጎ እንደሚሄድ ግራ ገባው። አዝመራ የሚያጭዱ ገበሬዎችን አገኘ። መንገድ ያመላክቱኛል በማለት ቀረብ ብሎ ጠየቀ። ለጥያቄው ምላሽ ሳይሰጡ በጥያቄ አጣደፉት። እውነቱን ተናግሮ ከመሸበት ማደር በሚል ብይል ያደረገው ጓድ ሁሉንም ነገር ነገራቸው። ወታደር መሆኑን ሲሰሙ ያን ያህል የተለየ ነገር አላሳዩም። ብሔርህ ምንድን ነው? የመጨረሻ ጥያቄያቸው ሆነ። አማራ መሆኑን ሲነግራቸው ሰዎቹ በአንድ ጊዜ አውሬ ሆኑበት። በያዙት ማጭድ ገላውን እየሸነታተሩ ተናጠቁት። እንደ ቅርጫ ሥጋ ተቦጫጨቁት። በአካባቢው ሲንቀሳቀሱ እውነቱን ያዩ ልዩ ኃይሎች አስጣሉት። እንዴት ገበሬዎች በቀጥታ ከሚዋጉበት ልዩ ኃይሎች በላይ ሊጨክኑ ቻለ? እንዴት ልዩ ኃይሎች ከገበሬው በላይ ሊፈሩ ቻሉ? ነገሩ ቅኔ ነው። ግን ቀናዎቹ ልዩ ኃይሎች ዘግይተዋል። ጓዱ በሕይወት ሊተርፍ አልቻለም። ዘግናኝ አሟሟቱን ልዩ ኃይሎች ለታፋኙ ሰራዊት ተናገሩና የሰራዊቱን ፍርሃትና ሐዘን አናሩት። በደል 3። ገብረ ሰናይና አካባቢው የ20ኛ፣ የአራተኛና የ11ኛ ክፍለ ጦሮች በርካታ የሰራዊት ካምፕ ያለበት ቦታ ነው። እነኚህ የሰራዊት ክፍሎች ላይ የደረሰው ግፍና መከራ ለመግለጽ ቃላት አቅም አይኖራቸውም። በደሉ ከቃላት በላይ ነው። ግፍ ከሕሊና በላይ ነው። ባሎቻቸው ከእኛ ጋር ሆነው የሚዋጉ የወታደር ሚስቶች ለልዩ ኃይሉና ሚሊሻው በሶና ውሃ፣ ለእኛ ደግሞ ድንጋይ፣ መጥረቢያና ገጀራ ይዘው መጡ ይላል በቦታው የነበረው መሠረታዊ ወታደር ጋሻው መንሱር እያለቀሰ የነበረውን ሁኔታ ሲነግረኝ። ከገብረ ሰናይ እስከ ሴሮ ኃጢአት ዘንቧል። በአካባቢው የነበሩት የሰራዊቱ ክፍሎች ውስጥ የ20ኛ ክፍለ ጦር፣ የአራተኛ መድፈኛ ብርጌድ የሰራዊት አባላት የዚህ በደልና ግፍ ቀማሽ ሆነዋል። የብርጌዱ አባላት ኮሮና በመጣ ጊዜ ከበጀታቸው በመቀነስና እያንዳንዳቸው እስከ 1080 ብር ከደሞዛቸው በማዋጣት ለገብረ ሰናይ ከተማ አቅመ ደካሞች ድጋፍ አድርገዋል። ከጥቅምት 24 ቀደም ብለው ባሉት ቀናት አብዛኛው ትግራይ ተከስቶ የነበረውን አንበጣ በማባረርና የደረሱ የአርሶ አደሩን ሰብል በመሰብሰብ ሥራ ላይ ተጠምደው ሰነበቱ። ሴሮ የነበሩት የሰራዊት አባላት አንበጣ በሚያባረሩበት ወቅት አንበጣ ለማባረር ከሴሮ ከተማ የመጡ ወጣቶች በጭነት አይሱዚ ላይ ሆነው የአብይ አንበጣ ከሀገራችን ውጣ፣ የአብይ አንበጣ ከሀገራችን ውጣ እያሉ እየተቀባበሉና እየጨፈሩ ሰራዊቱን ይሳደቡ ነበር። በወቅቱ አንበጣ የሚያባረረው ሰራዊት የራሳቸውን አንበጣ እያባረርን እንዴት አንበጣ ብለው ይሰድቡናል በማለት ቢናደድም በቦታው የነበሩ የሰራዊቱ አመራሮች ተዋቸው፣ ወጣቶች ስለሆኑ ነው በማለት ሁኔታውን አለሳልሰው አልፈውታል። አመራሮቹ የትግራይ ተወላጆች ናቸው። በዚያው ሰሞን ጥቅምት 17 በአካባቢው የነበሩ የሰራዊቱ አመራሮችን የገብረ ሰናይ ከተማ ወደ ወረዳነት ማደጓን አስመልክቶ በተዘጋጀ ፕሮግራም ላይ ተጠርተው ነበር። በዚህ ፕሮግራም ላይ የተመረጡ የሌላ ብሔር ተወላጆች ከነሱ ጋር ይስማማሉ ብለው የመረጧቸውን ብቻ የሰራዊቱ አመራሮች ተጋብዘው ተገኝተዋል። የሰራዊቱ አመራሮች የተጋበዙበት ምክንያትም ሲነገራቸው ቀደም ብሎ ኮሮና በመጣ ጊዜ ሰራዊቱ ለአካባቢው ሕዝብ ድጋፍ አድርጓል። አሁንም አንበጣ ሲመጣ አንበጣውን በማባረርና የገበሬውን ሰብል በማጨድና በመሰብሰብ ትልቅ እገዛ አድርጓል። ለዚህ መልካም ተግባሩ ምስጋና ስለሚገባው የምስጋና ሰርተፍኬት ለሰራዊቱ ለመስጠት ነው ተባለና የምስጋና ሰርተፍኬት ተሰጣቸው። ተጋባዥ የሰራዊቱ አመራሮች ንግግር እንዲያደርጉ ተደርጎ የተናገሩትን በሚዲያቸው DW እንዲተላለፍ አድርገዋል። የሰራዊቱ አመራሮች በንግግራቸው በትግራይ ሕዝብ ላይ የሚቃጣ ማንኛውም ነገር ዘብ እንቆማለን፣ በየትኛውም ሁኔታ ከትግራይ ሕዝብ ጎን ነን የሚል ሐሳብ ያለው ንግግር እንዲናገሩ ተደርጎ ሌላውም የሰራዊት ለማሳሳት እንዲያመቻቸው ሆን ተብሎ ተሰርቷል። ከፕሮግራሙ በኋላ የትግራይ ተወላጅ የሆኑት የሰራዊቱ አመራሮች ተለይተው እዛው ሲቀሩ ጥቂት የነበሩት የሌላ ብሔር ተወላጆች ወደ ካምፓቸው ተመልሰዋል።
የትግራይ ተወላጅ አመራሮች ወደ ኋላ ቀርተው ከአካባቢው ባለሥልጣኖች ጋር ምን እንደዶለቱ በወቅቱ የታወቀ ነገር ባይኖርም የጥቅምት 24ቱን ጥቃት ወደ ዋና አጀንዳቸው እንደነበር ጥቃቱ ሲፈጸም ግልጽ ሆኗል። እናም የምስጋና ፕሮግራም ብለው ያዘጋጁት ዝግጅት የተንኮል ነበር። ጥቅምት 24 ገብረሰናይ አካባቢ ያሉት በርካታ የሰራዊቱ ካምፖች እንደ ወትሮው ሰላም ሆነው ዋሉ። ሰራዊቱም መደበኛ ስራውን ሲከውን ነበር። በአብዛኛው የሰራዊት ክፍል ያለ ቢሆንም በዚህ ብርጌድ ያሉት አመራሮች ከሌላው በተለየ መልኩ ሙሉ በሙሉ ሊባል በሚችል መልኩ የትግራይ ተወላጆች ናቸው። ብርጌዱ አዛዥና ምክትሉን ጨምሮ ከአንዷ ሻለቃ አዛዥ በስተቀር ሁሉም የሻለቃ አዛዦች የትግራይ ተወላጆች ናቸው። የሌላ ብሔር ተወላጅ የሆነው ሻለቃ አዛዥም በወቅቱ ቤተሰብ ፈቃድ እንዲሄድ ተደርጓል። እነኚህ የሰራዊቱ አመራሮች ቀደም ባሉት ቀናት ከጁንታው ጋር ግንኙነት ፈጥረው ስለ ጥቅምቱ 24 ጥቃት በቂ መረጃ በመያዝ ሰራዊቱን ትጥቅ እንዲያስፈቱ ግዳጅ ተሰጥቷቸዋል። በገብረ ሰናይ ከተማ 3 ኪሎ ሜትር ያህል ወጣ ብሎ ባለው ወሊሾ በሚባል ቦታ የመድፈኛ አየር መቃወሚያና ሞርተር ሻለቆች ካምፕ ላይ በትግራይ ታጣቂ ተኩስ በተከፈተ ጥቅምት 24 በውድቅት ሌሊት 8 ሰዓት አካባቢ ነው። የሚተኮሰው ካምፑን ዙሪያ ሲሆን ተኩሱ ወደ ሰማይ ነው። በሁሉም ሻለቆች ሌሊት የነበሩ ዋርድያዎች በሙሉ የትግራይ ተወላጅ እንዲሆኑ ተደርጓል። አንደኛው ካምፕ ላይ የነበሩ ዋርድያዎች ልዩ ኃይሉና ሚሊሻው ምንም አይነት ተኩስ ሳይከፍት ወደ ካምፑ እንዲገቡ አደረጉ። ወደ ካምፑ የገቡት ልዩ ኃይልና ሚሊሻ የሞርተርን ሻምበል አባላት ያለምንም ተኩስ ልውውጥ ከተኙበት እየተቀሰቀሱ አፍነው ሌሊት 9 ሰዓት ከካምፑ አስወጧቸው። ይህን ያስደረገው ቀደም ብሎ በተደጋጋሚ በአካባቢው አመራሮች ጋር የትግራይ ተወላጆችን ብቻ ይዞ እየሄደ ይሰበስብ የነበረው የሻለቃው አዛዥ ኮሎኔል ዜናዊ የሚባል ጁንታ ነው። አካባቢው በነበሩ ሁሉም ካምፖች ላይ ሚሊሻና ልዩ ኃይል ተኩስ ከፍቷል። ከልዩ ኃይሉና ሚሊሻው በተጨማሪ ብዙ ዘመናትን ከሰራዊቱ ጋር ደግሞ ክፉም ደጉንም ያሳለፉና የቤተሰብ ያህል ቅርበት የነበራቸው በአካባቢው የሚኖሩ ታጣቂዎች አብረው ወደ ሰራዊቱ ይተኩሳሉ። የሚገርመው ከልዩ ኃይሉና ሚሊሻው ጋር የሰራዊቱ ካምፕ አጠገብ የሚኖሩ አንድ ቄስ አሉ። እኚህ ቄስ ሰራዊቱ የመስቀል በዓልን ሲያከብር በክብር ተጠርተው በዓሉን አብረው አክብረዋል። አሁን ግን ክላሻቸውን ይዘው ትናንትና ባርከውና መርቀው አብረው በዓል ያከበሩትን ሰራዊትን ለመግደል እየተኮሱ ነው። ሰራዊቱ ከተኛበት ተነሳ። በወቅቱ የሰራዊቱ አመራሮች ስለ ተኩሱ ምንም ሲጠየቁ ስልጠና ነው የሚል ማደናገሪያ መልሰዋል። ብርጌዷ ሜካናይዝድ ስለሆነች በዋነኝነት የታጠቀችው ከባድ መሳሪያዎችን ነው። የተወሰነው ሰራዊት የታጠቀ ቢሆንም ለዋርድያ መጠበቂያ ከቀሩት ሁለት ሶስት ክላሾች ውጭ ሁሉም መሳሪያ store ገብቶ ተቆልፎበታል። ግራ የተጋባው የታችኛው ሰራዊት የተኩሱን ምንነት ባይረዳም ከትግራይ ተወላጆች ውጭ ማለት ነው፣ በየካምፓቸው ያለውን የመሳሪያ store በመስበር ሁሉም ባይሆኑም አንድ ለሁለትና ለሶስት ክላሽ ታጠቁ። የጁንታው ኃይል ተኩስ እየበረከተ ሲሄድና ወደ ሰማይ የነበረው ተኩሱን ዝቅ አድርገው ወደ ሰው መተኮስ ሲጀምሩ ቀደም ብሎ ቦታ ቦታ ይዞ የነበረው ሰራዊቱ መልስ በመስጠት መተኮስ ጀመረ። አመራሮቹ በሙሉ የትግራይ ተወላጆች ስለሆኑ በውጊያው ላይ ችግር እንዳይፈጥሩ የታችኛው አመራር ጥሯል። በዚህም እንደ ልባቸው እንዳይሆኑ ሆነዋል።
ሰራዊቱ ስለተቆጣጠራቸውም አንድም የትግራይ ተወላጅ ከካምፕ ወጥቶ ከጁንታው ኃይል ጋር አልተቀላቀለም። ይልቁንም ስለ ሁኔታው ሲጠየቁ አላውቅም የሚል መልስ እየሰጡ ሰራዊቱን ከመምራትና ማስተባበር ተቆጥበው ፈዘው ተቀመጡ። ይህን ግን ወደው አላደረጉትም ይላሉ በቦታው የነበሩ የሰራዊቱ አባላት። ሰራዊቱ store ከፍቶ ክላሽ ሲታጠቅ የትግራይ ተወላጅ የሆኑት አመራሮች ከላይ ትዕዛዝ እስካልመጣ store አትክፈቱ በማለት ሰራዊቱ መሳሪያ እንዳይታጠቅ ለማድረግ ሞክረው ነበር። ነገር ግን የታችኞቹ አመራሮችና መላው ሰራዊት አሻፈረኝ በማለት store ኡን ከፍቶ መሳሪያ ታጥቋል። አመራሮቹ ደፍረው እንዳይከለክሉም ሁኔታው ጦርነት ስለሆነ ለሕይወታቸው ሳይሳሱና ሳይፈሩ አልቀረም። በሌላ በኩል አንድም የትግራይ ተወላጅ ከካምፕ ያልወጣው በጁንታው ኃይልና በሰራዊቱ መካከል በቀጥታ ውጊያ ስለተከፈተ ከካምፕ የሚወጡበት አጋጣሚም እድልም ስላልነበራቸው እንጂ ከሰራዊቱ ጋር መሆን ፈልገው አይደለም። ምክንያቱም በውጊያው መሃል የትግራይ ተወላጆች ከካምፕ ወጥተው ወደ ጁንታው ለመቀላቀል በድፍረት ቢሞክሩ እንኳን ሰራዊቱ ይገድላቸዋል እንጂ ዝም ብሎ አይለቃቸውም። በዚያው ልክ በፍርሃት ብቻ ከሰራዊቱ ጎን ሆነው ከሚዋጉት የትግራይ ተወላጆች በተቃራኒ ከልባቸው አምነውበት የሚዋጉና ሰራዊቱን የሚመሩ አገር ወዳድና ሰንደቅ ዓላማ አክባሪ ጓዶች የታዩበት ጊዜ ነበር። በዚህ ረገድ ብዙ የትግራይ ተወላጆች ለሀገር የገቡትን ቃል ኪዳን ሳያጥፉ ታማኝ በመሆን እስከ መጨረሻው ከሰራዊቱ ጎን ሆነው የጁንታውን ታጣቂ ተዋግተዋል። በዚህ ውጊያ ውስጥ በአየር መቃወሚያ ሻለቃ የትግራይ ተወላጅ ሆኖ ሻምበል መሪ የነበረው ሻምበል አዲሱ የራሱን ሻምበልና የተቀረውን ሰራዊት ጥይት እንዳትጨርሱ፣ እየቆጠባችሁ ተኩሱ፣ ሰው ካላያችሁ አትተኩሱ፣ ጥይት ያልቅብናል፣ ከተኮሳችሁ ደግሞ እንዳትስቱ እያለ እንደ ከሃዲዎች ብሔረተኝነት ሳያሸንፈው በሙሉ ሀገራዊ ስሜትና በቆራጥነት ሰራዊቱን ሲያዋጋና ሲዋጋ የነበረ የትግራይ ተወላጅ ነው። መሃል ላይ ለቃሉ እንደታመነ፣ ከክልልና ብሔር በላይ አገርን እንዳስቀደመ ብዙ ዘመን አብሯቸው ከኖሩ ጓዶች መካከል እንዳለ ከጁንታው ኃይል በተተኮሰ ጥይት ተመታና እስከ ወዲያኛው አሸለበ። እንደ ሌሎች የትግራይ ተወላጆች ሰራዊቱን ሳይክድ ቃል ለገባለት ሀገርና ሰንደቅ ዓላማ ማለፉ ሞት ሳይሆን ክብሩ ነው። ሞትንማ በቁማቸው የሞቱት ቃላቸውን በልተው እኛን ክደው የወጉን ናቸው። በዚህ ላይ የጁንታው ታጣቂ በቁጥሩ ከሰራዊቱ ብዙ እጥፍ የሚበልጥ ሲሆን የሚተኮሰው ደግሞ ብሬንና ስናይፐር ነው። ሰራዊቱ ያለው ግን ክላሽ ብቻ ነው። የሁሉም ሻለቆች የመድፍ፣ የሞርተርና አየር መቃወሚያ ከባድ መሳሪያዎች ከነተሽከርካሪያቸው ያሉት ከሰራዊቱ ካምፕ ፈንጠር ብሎ ካለ ሃንጋሪ ነው። የጁንታው ታጣቂ በሰራዊቱ ላይ ተኩስ ከመክፈቱ በፊት የከባድ መሳሪያዎችን ሃንጋሪና ሰራዊቱ ወደ ሃንጋሩ የሚሄዱበትን መንገድ ብሬንና ዲሽቃ በማሰር ተቆጣጥሮታል። እናም ሰራዊቱ ወደ ከባድ መሳሪያዎቹ የሚሄድበት እድልም ሆነ መንገድ አልነበረውም። በድፍረትና ወኔ ወደ ሃንጋሩ ለመሄድ የሞከሩ ጓዶች በጁንታው ጥይት ተበልተዋል። በውጊያው ሰራዊቱ በርካታ የጁንታውን ልዩ ኃይልና ሚሊሻ ገድሏል። ባልተጠበቀ መልኩ ብዙ ሰው እየሞተበት ያለው የጁንታው ታጣቂ ተራራ ላይ ሆኖ በትልቅ ድምፅ ማጉያ እኛ መሳሪያውን እንጂ እናንተን አንፈልግም፣ በሰላም መሳሪያውን ብቻ ስጡን እባካችሁ በሰላም እጃችሁን ስጡ እያለ መለመን ጀመረ። ይህንን የሰማው ሰራዊቱ ቁጣው ከገደቡ አለፈ። በልመናና በውጊያ መሃል ፈራ ተባ እያለ የሚተኩሰውን የጁንታው ታጣቂ እያለመ በጥይት መልቀም ያዘ። ሰራዊቱ በእልህ ወኔ ሞራሉ ተናጠ፣ ደሙ ሞቀ። አፈሙዙን ለአፍታም ሳያዞር በማነጣጠሪያ የገባለትን ከፊቱ የተሰለፈውን ሁሉ ወደ አስከሬንነት ይቀይረዋል። ቀደም ብሎ የጁንታው ታጣቂ የሰራዊቱ መሳሪያዎች በምን አይነት መልኩ በእጁ እንደሚያስገባ የትግራይ ተወላጅ የሆኑት የሰራዊቱ አመራሮች ጋር ስለጨረሰ ይህንን ያህል ጦርነት ይገጥመኛል ብሎ አላሰበም ነበረ። የጁንታው ዕቅድ ሌሊት ላይ በሰራዊቱ ካምፕ አካባቢ ጥይት ወደ ላይ ተኩሶ አስፈራርቶ በመሄድ ሲነጋ አመራሮቹ ሰራዊቱን በሙሉ የጠዋት ስፖርት ለማሰራት ከካምፕ እንዲወጡ በማድረግ መሳሪያውንና ካምፑን ያለምንም ተኩስ ልውውጥ መቆጣጠር ነበረ። ከእቅዱ ውጭ ሆኖ በርካታ ታጣቂዎቹን ያጣው የጁንታው ታጣቂ ተናደደ። ሌሊት 8 ሰዓት የተጀመረ ውጊያ ያለምንም ማቋረጥ እስከ ቀኑ 9 ሰዓት ድረስ ዋለ። ቀን 9 ሰዓት በጀግንነትና በቆራጥነት እየተዋጉ ያለውን የተጋጋለውን የሰራዊቱን ሞራል የሚያንኮታኩት ነገር ተፈጠረ። ጥይት አለቀ። ወደ የትም መሄጃም መንገድ ሁሉ በጁንታው ታጣቂ ተዘግቷል። በቃ የሰራዊቱ ዕጣ ፋንታ በጁንታው ታጣቂ እጅ መውደቅ ሆነ። ይህ ሰዓት ለሁሉም ሰራዊት ከባድ ነበር። ከቃላት በላይ የሆነ የመደፈርና መጠቃት ስሜት በንዴት ተሞሽሮ እንደ እብድ የሚያደርጉበት ሰዓት። ለወታደር ትጥቅ መፍታት ነፍስ ከስጋ ተነጥላ ከመሄድ በላይ ከባድ ነው። ሰራዊቱ ጥይት ጨርሶ መተኮስ ሲያቆም ከጁንታው ታጣቂ ደግሞ ገጀራ፣ መጥረቢያ፣ ድንጋይ ይዞ በጀርባ መሽጎ የነበረው ከሕፃን እስከ አዋቂ፣ ከሴት እስከ ወንድ፣ ከወጣት እስከ ቄስ የተካተተበት የገብረ ሰናይ ሕዝብ ካምፑን ወረረው። የሕዝብን ሁኔታ በቦታው የነበረው አስር አለቃ ዳኛቸው ሲያጫውተኝ ጓደኞቻችን የነበሩ የገብረ ሰናይ ከተማ የሆቴልና ካፌ አስተናጋጆች ሳይቀሩ ድንጋይ፣ ገጀራና ጩቤ ይዘው መጡ ሲል ይናገራል። ሕዝቡ ወደ ካምፑ እንደገባ በቀጥታ የያዘው ድምፅ አልባ መሳሪያ ሰራዊቱን መጨፍጨፍ ጀመረ። የሚችለው እየሮጠ በየቤቱና ምሽጉ ለመደበቅ ሲሞክር ምሽግ ውስጥና ውጭ በውጊያው ቆስለው በሕይወትና በሞት መካከል ያሉ ቁስለኛ የሰራዊት አባላትን በጭካኔ በድንጋይ እየቀጠቀጠ ገደላቸው። ሌሎች የቆሰሉ ጓደኞችን ያለ ርኅራሄ በመጥረቢያ ፈለጧቸው። እዚህ ቦታ ሁሉም አውሬ ሆኗል። ተው የሚል የለም። ለሰራዊቱ የሚወግን የለም። ሁሉም ያዘው ያዘው፣ በለው፣ ፍለጠው፣ ቁረጠው፣ ግደለው ይላል። እጅ ከሰጡ በኋላ አውቶማቲክ በመተኮስ ብዙዎችን ገድለዋል። ከሟቾቹ ውስጥ ምክትል አስር አለቃ ሀያት ረሺድ አንዷ ናት። ሀያት ክላሽ አልነበራትም። በውጊያው ወቅት ለሚዋጋ አንድ ጓድ ጥይት እየሞላች እያለ ጓዱ ተመቶ ወደቀ። የተመታውን ጓድ ክላሽ አንስታ መዋጋት ጀመረች። እጅ ሲሰጡ እሷን ለይተው አውጥተው ብዙ ወንድሞቻችን የገደለችብን አንቺ ነሽ ብለው ከሰራዊቱ ፊት ገደሏት። ሌላኛው በድንጋይ ተቀጥቅጠው ከሞቱት መካከል 50 አለቃ አስታውሰኝ የተባለ ጓድ ይገኝበታል። የጓድ ጥይት መጨረሱ አናዶታል። ለሚሊሻ እጅ መስጠቱ አብግኖታል። እጅ ሲሰጥ አጠገቡ ያገኘውን ሚሊሻ መሳሪያ ለመቀበል ግብ ግብ ገጠመ። ይህን ያየው ሕዝብ የያዘውን ድንጋይ አስታውሰኝ ላይ አዘነበበት። ሕዝቡ ድንጋይ ቀጥቅጦ ስቃይ የበዛበት የሞት ሞት ገደሉት። የተረፈው ሰራዊት እጅ ከሰጠ በኋላ አንድ ቦታ ተሰበሰበ። እነኛ አውሬ የሆኑ የጁንታው ደጋፊ ሕዝብና ታጣቂ በየሻለቃው የተሰጠው የጓደኞችን አስከሬን አንድ ላይ ሰበሰቡ። ከአስከሬኖቻቸው ላይ ልብሳቸውን አወለቁ። የሰራዊቱ ክበብ ውስጥ የነበረ ቢራና ሌሎች መጠጦቹን አወጡ። ራቁቱ ባደረጉት የሰራዊቱ አስከሬን ላይ የሰራዊት ቢራ እየጠጡ ከበሮ እየመቱና የደስደስ ጥይት እየተኮሱ ጨፈሩ። ይህንን ያደረጉት ከሞት የተረፈው ሰራዊት ቆሞ እያየ ነው። ፍረድ የኢትዮጵያ አምላክ። እዚያው ገብረሰናይ ከተማ ላይ እጅ የሰጡ ሴት ጓዲቶች ላይ የተሰራው ግፍ ሕሊናን ያቆስላል። እጅ ከሰጡት ውስጥ ሴት ወታደሮችን ልብሶቻቸውን አስወለቁ። በብልታቸው እንጨት እየከተቱ አሰቃዩአቸው። ስቃዩን መቋቋም ሲያቅታቸው ለመንፈራገጥ ሲሞክሩ ጸጉራቸውን ይዘው መንገድ ላይ ጎተቷቸው። ይህ አልበቃቸውም። ይህ አልበቃ ሲላቸው ራቁታቸውን እንደሆኑ በከተማው ሕዝብ እያያቸው እንዲሮጡ አደረጉ። ይህን የሚያደርጉት ከበሮ ይዘው እየጨፈሩና ራቁታቸውን የሆኑ ሴቶችን ፎቶ እያነሱ ቪዲዮ እየቀረጹ ነው። የሻለቃ አመራሮች የትግራይ ተወላጆች ስለነበሩ ሰራዊቱን የሚመሩና የሚያዋጉ የታችኛው አመራሮች ነበሩ። ይህንን ካዩት የጁንታው ታጣቂ አመራሮች መካከል አንዱ እጅ ሰጥተው ከተሰበሰቡት መካከል ሻለቃ ባሻ ጥላሁን ተፈራን ጠራው። ብሔርህ ምንድን ነው የሚለው ጥያቄ አስቀደመ። ኦሮሞ ጥላሁን መለሰለት። መጀመሪያ የሚጠይቁ ብሔርን ነው። ለምንድን ነው የምትተኩሱብን? ለምንድን ነው እየመራችሁ ሰራዊቱ እንዲዋጋ ያደረጋችሁ? ይታያችሁ ራሳቸው ካምፕ ድረስ መጥተው ተኩሰው ለምን መልሳችሁ ትተኩሱብናላችሁ ይላሉ። እነማን ናችሁ እናንተ? ከማን ጋር እንደተዋጋን እኮ እስካሁን አላወቅንም። እነማን ናችሁ? አለ ጥላሁን። እነማን እንደሆን በማይክራፎን እየተናገርን አይደል? እንዴት አላወቅንም ትላለህ? አልሰማሁም። ቀደም ብለን እኮ ከአመራሮቻችሁ ጋር ተነጋግረን ነበር። ትተኩሱብናላችሁ ብለን አላሰብንም። አልነገሯችሁም? አልነገሩንም። ምንድን ነው የተነጋገራችሁት? ጠዋት ሰራዊቱን ስፖርት ስሩ ብለው በሙሉ ከካምፕ እንዲያስወጡ፣ ከዚያ ካምፑን ልንቆጣጠር ተነጋግረን አመራሮቻችሁ ተስማምተው ነበር። ቀደም ብዬ እንደገለጽኩት ከብርጌድ እስከ ሻለቃ አመራሮች በሙሉ የትግራይ ተወላጆች ስለሆኑ ቢስማሙ የሚገርም አይደለም። የዚያ ሰዓት እጅ ከምሰጥ ራሴን ባጠፋ ይሻል ነበር ይላል ሻለቃ ባሻ ጥላሁን ተፈራ። ለምን ስለው የኢትዮጵያ ወታደር ነኝ እኮ፣ በጀግንነት መሰዋት እንጂ እጅ መስጠት ባህላችን አይደለም አለኝ። ሰራዊቱ እጅ ከሰጠ በኋላ የሚሊሾቹን አስከሬን ለቅመው በሁለት ሶስት አይሱዚ ጭነው ወሰዱት። የሰራዊቱ አስከሬን ግን ራቁቱን አድርገው ከበሮ እየመቱ ጨፈሩበት። ውድ የሚዬ የኢትዮጵያ ልጆች የመከላከያ ሰራዊት አባላት አስከሬን ያሞራና የጅብ ሲሳይ ሆነ። ሰራዊቱ የገደለው ሚሊሻና ልዩ ኃይል አስከሬን በሁለት ሶስት መኪና ተጭኖ ሲወጣ ያየ የተሰበሰበው ሕዝብ ይህንን ያህል ገድለውብናል ማለት ነው ብሎ እንደገና እንደ አውሬ ሆነ። ከጥይት፣ ከመጥረቢያ፣ ከድንጋይና ገጀራ ተርፈው እጅ የሰጡ የሰራዊት አባላትን ሊውጧቸው ሊሰለቅጧቸው ደረሰ። ሚሊሾቹ ባይኖሩ ኖሮ አንድም ሰው በሕይወት አይወጣም ነበር ይላሉ። በዚያ የሞትና እልቂት ባህር በተአምር ተርፈው በዓይናቸው ያዩትን የሚናገሩ ጓዶች። ሚሊሾቹ ከሕዝብ ተሽለው ሰራዊቱን አትርፈዋል። እጅ የሰጡትን በእግር 7 ሰዓት ሙሉ አስጉዘው ወደ ገብረ ሰናይ ከተማ አሰልፈው ሲወስዷቸው እጅ በመስጠታቸው የተደሰተው ሕዝብ ከበሮ እየመታ እየጨፈረና ቄጠማ እየበተነ ተቀበላቸው። ሰራዊቱ መወጋቱና መጨፍጨፉ በደስታ ያሰከራቸው የትግራይ ጀግና እዩ፣ የአብይ አንበጣ ከሰራዊታችን ውጣ እያሉ ታጣቂዎችን እያሞገሱ ወታደሮችን ይሳደቡ ነበር። በሌላ በኩል ከገብረ ሰናይ በቅርብ ርቀት የምትገኘው ሴሮ ከሰፈሩ የሰራዊት ክፍሎች ውስጥ የአራተኛ ሜካናይዝድ ክፍለ ጦር መድፈኛና ቢኤም ሻለቆች ካምፕ አለ። ጥቅምት 24 ቀን ላይ የብርጌድ አዛዡ የትግራይ ተወላጅ የሆነው ኮሎኔል ወላይ ሰራዊቱን ሰብስቦ ስለ ወቅታዊ ሁኔታ ሲያነጋግር የትግራይ ሕዝብ ሽልማት ሰጥቷቸዋል አለ። ሽልማቱ ምን እንደሆነ ግን አልገለጸም። ስብሰባውን ሲጨርስ ከካምፕ ወጥቶ ሄደ፣ አልተመለሰም። ሰራዊቱ ምንድነው ሽልማት የተሰጠው እያለ አድሮ ንጋት 11 ሰዓት ላይ ጥይት መጣላቸው። ሚሊሻና ልዩ ኃይል ንጋት ላይ ተኩስ ሲከፈትባቸው ቀደም ብሎ በተለያየ ቦታ የተኩስ ድምፅ የሰማው ሰራዊት ከቤት ወጥቶ ተዘጋጅቶ ስለነበር በቀጥታ የአጸፋ ተኩስ ከፈተ። መድፎች አፈሙዛቸውን አዙረው በሚሊሻና ልዩ ኃይል ላይ ተኮሱ። ከክላሽ እስከ ዲሽቃ የታጠቀው ሚሊሻና ልዩ ኃይሉ መድፍ የሚቋቋምበት አቅም ስላልነበረው ከመጣበት በርካታው ሲደመሰስ የተረፈው እግሬ አውጪም ብሎ ወደ ኋላ ፈረጠጠ። ከዚህ በኋላ አንድም ሚሊሻም ሆነ ልዩ ኃይል ወደ ካምፑ ዝር አላለም። ሰራዊቱም መድፎቹን ጠምዶ ክላሹን ይዞ ውሎ አዳሩን ለ9 ቀናት ምሽግ ውስጥ አደረ። በእነዚህ 9 ቀናት ጥይት ይዞ የመጣው ጁንታ እንደማያዋጣው ሲያውቅ ተለሳልሶ መምጣት መረጠ። ሽማግሌና ሴቶችን በመላክ ውሃና ዳቦ እናምጣላችሁ እያለ ቅቤ አንጓሽ ለመሆን ሞከረ። ሰራዊቱ ግን እንኳንስ ያመጡለትን ተቀብሎ ሊበላ ይቅርና ወደ ካምፑ አላስጠጋቸውም። ምግብ የላቸውም፣ ውሃ የላቸውም። ከሌላው ሰራዊት ጋር በምንም መንገድ መገናኘት አልቻሉም። ድጋፍ የሚሰጣቸው ሌላ ክፍል ይደርስልናል ብለው ተስፋ አድርገው ነበር። ማንም ሊደርስላቸው አልቻለም። ምንም የሌለበት በረሃ ውስጥ በሀገራቸው በሕዝባቸው ተከበው ሕዝብ ናፈቃቸው። ተስፋ ቢያደርጉ፣ ቢመኙ፣ ቢሳሉ፣ ቢጸልዩ የሚረዳቸው፣ አይዟችሁ የሚላቸው፣ የሚደርስላቸው አልነበረም። ዙሪያቸውን ትናንት ሲጠብቋቸውና ሲሞትላቸው የነበሩ ከሃዲዎች ጠላት ሆነው ሊበላቸው ሊሰለቅጧቸው ደርሷል። ወደ ሰማይ ቢያንጋጥጡ፣ ወደ መሬት ቢያፈጡ መውጫ መንገድ መደበቂያ ጉድጓድ የላቸውም። ለነዚህ ደቂቃ የዓመት ያህል አስጨናቂ ጊዜ ነው። ለነሱ አንድ ቀን የዕድሜ ዘመን ያህል ተስፋ አስቆራጭ ዘልዛላ ዘመን ነው። ለነሱ አንድ ሳምንት የሕይወት ፍጻሜ ያህል የሚያስፈራ ጊዜ ነው። ለነሱ ቀን የሚባል ነገር የለም። ቀኑም ሌቱም ጨለማ ነው። በዚህ ጨለማ ውስጥ በረሃብ ተጎድቶ ከመነመነ አንደበታቸውና ተስፋቸው ውስጥ ለሀገርና ለሕዝብ የገቡት ቃል ኪዳን ተጎምሯል። እሱ ረሃብና ጥማቸውን አስታግሶ ያበረታቸዋል። የአገር ጉዳይ ነውና በተከመረባቸው መከራ ሳይሸነፉ መከራውን ጠላትን ለማሸነፍ ቀንም ሌትም ካምፓቸው ዙሪያ ከበው መድፎቻቸውን ጠምደው ምሽግ ውስጥ ውለው ያድራሉ። ህዳር 2 ይህች ቀን ዳግማይ ጥቅምት 24 ናት። ሁለተኛዋ ጥቁር ቀን። ሰሜን እዝ ሰራዊት ላይ ከባድ ውጊያ የተከፈተ በሁለቱ ቀኖች ነው። እስከዚህ ቀን ድረስ እጅ ያልሰጡ በርካታ ክፍሎች ሁለተኛዋ ጥቁር ቀን ናት። ጁንታው መድፍ የታጠቁ ሻለቆችን እንዴት ማሸነፍ እንዳለበት ሲያሰላስል ሰንብቷል። ቀደም ብሎ ከሌሎች ክፍሎች የዘረፋቸው ከሞርተር እስከ መድፍ ያሉ ከባድ መሳሪያዎችን አሰለፈ። በሚገርም ሁኔታ ውጊያውን እንዲመራ የተመደበው ደግሞ የክፍለ ጦሩ አዛዥ የነበረና ከርቶ ጁንታውን የተቀላቀለው ኮሎኔል ገብረስላሴ በላይ ነው። ይህ ሕሊና ቢስ ኮሎኔል ሀገርን ከርቶ ለዓመታት ሲመራው የነበረውን ሰራዊት ለመውጋት የጁንታው ሚሊሻና ልዩ ኃይል አሰልፎ ሲመጣ ስቅ አላለውም። ህዳር 2 ንጋት ላይ ከሃዲው ኮሎኔል ያዘጋጀውን ከባድ መሳሪያ ጠምዶ የራሱን ሰራዊት በቁምቡላ መደብደብ ጀመረ። ሰራዊቱ መድፉን ጠምዶ አጸፋውን ለመመለስ አልዘገየም። ውጊያው በአዛዥና ታዛዥ፣ በመሪና ተመሪ መካከል ነው። ትናንት አብረው ለአንድ ዓላማ ተሰልፈው የነበሩት ዛሬ አፈሙዝ ተዟዙረዋል። እዚህ ቦታ ውጊያው ቅርብ ለቅርብ ሆኖ በክላሽና ዲሽቃ ሳይሆን ምድር በሚያንቀጠቅጥ መድፍ ሩቅ ለሩቅ ሆኖ ነው። ጁንታው ውጊያውን ሲጀምር አጥንቶ ስለነበር ካምፕ ውስጥ የነበረውን የሻለቆችን የጥይት ዲፖ በመድፍ ቁምቡላ አነደደው። ግቢው ጋየ። ሰራዊቱም የዋዛ አልነበረም። ማዶ ላይ የእዙ ግዙፍ የጥይት ዲፖ ስለነበር ጁንታው እንዳይጠቀምበት በማለት ዲፖውን በመድፍ አነደደው። የሁለቱ ጥይት ዲፖዎች ቃጠሎና የቅንቡላው ፍንዳታ አካባቢውን አነዋወጠው፣ ብዙዎቹንም በላ። ካምፕ ውስጥ የፈነዳው ዲፖ ሰራዊቱ ሳይወድ በግድ እንዲበታተን አደረገው። ፍንዳታው ከፍተኛና ከካምፑ አልፎ ሰፊ ቦታ ስለሸፈነ ከፍንዳታው ለማምለጥ ሰራዊቱ ተበታተነ። ይህን ዕድል ጁንታው ተጠቀመበትና የተበታተነውን ሰራዊት መልቀም ጀመረ። የተወሰኑ ጓዶች አንድ ላይ ሆነው ወደ ኤርትራ ለመሻገር እየተጓዙ እያለ ልዩ ኃይል አገኟቸው። መጀመሪያ ያዩትን ጓድ ተኩሰው ያዙት። ጓዱን ሚሊሻ ሲይዘው ያየው 50 አለቃ አንድሪያስ ለሚሊሻማ እጄን አልሰጥም በማለት የራሱን ክላሽ ወደ ጭንቅላቱ ተኩሶ ራሱን አጠፋ። በሌላኛው አቅጣጫ የሚጓዝ ጓዶችንም እንዲሁ ሚሊሻ አገኟቸው። ጓደኞቹን በጥይት አልመቷቸውም፣ በድንጋይ አልወገሯቸውም፣ በገጀራም አላረዷቸውም። በአካባቢያቸው ወዳለ በድንጋይ የተሞላ ጥልቅ ገደል ወሰዷቸው። ተራራው ጫፍ ላይ ሆነው ተፈጥፍጠው እንዲሞቱ ወደ ገደል ወረወሯቸው። ይህን ወደ ገደል ከተወረወሩት ብቻዬንማ አልሞትም ያለው 50 አለቃ አማረ አጠገቡ ሆኖ የገፋውን ሚሊሻ ይዞት ወደ ገደሉ ተወረወረ። ሚሊሻውም እሱም ገደል ውስጥ ተፈጥፍጠው ሞቱ።